ዜና።
ጤና ይስጥልኝ። በመጀመሪያም ዋና ዋና ርዕሶቹ፣ የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ የሾማቸው ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካንን ለምክር ቤቱ በእጩነት ያቀረቡት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የምርጫ ልምድ አላቸው ያሏቸው ወይዘሮ ብርቱካን ባለመደለልና ባለመፍራት የሚታወቁ ዳኛ እንደነበሩ መስክረውላቸዋል። ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱ ተነገረ። አንድ የሕዝብ ተወካዮች ምክር ቤት አባል በተለይ ጊዳ ሲረም በተባለው ወረዳ ትናንትም በቀጠለው ግጭት የሰው ሕይወት መጥፋቱን ዛሬ ለዲደብሊው አስታውቀዋል። በድሬዳዋም የሚካሄደው ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለጋሬ በሚባለው አካባቢ በነበረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። የዩናይትድ ስቴትስ ጦር በዚህ ሳምንት በሶማሊያ ሀራርደሬ በተባለ ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በሰኞ የአየር ጥቃት 37፣ ማክሰኞ ደግሞ ሰባት የአሸባብ ተዋጊዎች መገደላቸውን አስታውቋል። ዜናው በዝርዝር። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሰባተኛ መደበኛ ስብሰባ በቅርቡ ከስደት ወደ ሀገራቸው የተመለሱትን ወይዘሪት ብርቱካን ሚደቅሳን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ አድርጎ ሾመ። የቀድሞዋ ዳኛ፣ የቅንጅት ለአንድነትና ለዲሞክራሲ ቅንጅት ምክትል ሊቀመንበርና የአንድነት ለፍትህና ለዲሞክራሲ ፓርቲ አንድነት ሊቀመንበር ወይዘሪት ብርቱካን ለዚህ ኃላፊነት የተመረጡት በአራት ተቃውሞና በሶስት ድምፀ ተአቅቦ በአብላጫ ድምፅ ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወይዘሪት ብርቱካንን ዛሬ ለምክር ቤቱ በእጩነት ሲያቀርቡ በአዲስ አበባ ዩኒቨርሲቲ በሕግ የመጀመሪያ ዲግሪና ከሃርቫርድ ኬኔዲ ስኩል ኦፍ ጋቨርናንስ ሁለተኛ ዲግሪ እንዳላቸው፣ በሙያቸውም የጻፉ፣ የተመራመሩና የተሟገቱ የሰብአዊ መብት ተከራካሪ መሆናቸውን አስረድተዋል። የስራ ልምዳቸውንም ዘርዝረዋል።
የስራ ልምዳቸው በፌዴራል የመጀመሪያ ደረጃ እና ከፍተኛ ፍርድ ቤት በዳኝነት ያገለገሉ፣ ብርቱካን ሚደቅሳ ሁሉንም ኢትዮጵያዊ በሕግ ፊት በእኩል ዓይን መታየት አለበት፣ ሕግ ሁሉንም የሚያስተዳድር የሚገዛ መሆን አለበት የሚል ጽኑ አቋም የያዙና ያንም ለኢትዮጵያ በተግባር ያረጋገጡ ሴት፣ በፍርድ ቤት በነበሩበት ሰዓት ባለመደለል፣ ባለመፍራት ፍትህን በማረጋገጥ የሚታወቁ ድንቅ ኢትዮጵያዊ ናቸው።
በውጭ ቆይታቸውም National Endowment for Democracy በተባለ ድርጅት በተመራማሪነት ማገልገላቸውንና የምርጫ ልምድ እንዳላቸው የገለጹት ዶክተር አብይ ወይዘሪት ብርቱካን ጥሪ ተደርጎላቸው ወደ ሀገራቸው እንደመጡ አስታውቀዋል። በእጩነት የተመረጡበትንም ምክንያት ለምክር ቤቱ ከገለጹ በኋላ ምክር ቤቱ ሹመቱን እንዲያጸድቅላቸው ጠይቀዋል።
የእሳቸው እጩነት በብዙ መልኩ እስካሁን ከነበረው አቀራረብ የተለየ፣ ያማከርናቸው የተፎካካሪ ፓርቲዎች፣ ያማከርናቸው ፖለቲካ አዋቂዎችና senior ዜጎች በሙሉ በሙሉ ድምፅ የደገፏቸው፣ በርካቶች የኢትዮጵያ መንግስት ዴሞክራሲን በውን ለማረጋገጥ የመጨረሻ ቁርጠኝነት ደረጃ መድረሱን የሚያሳይበት ብለው ቃል የሰጡበት በመሆኑ እጩ የቦርድ ሰብሳቢዋን የተከበረው ምክር ቤት እንዲቀበልና እንዲያጸድቅልኝ በትህትና ጠይቃለሁ። አመሰግናለሁ።
ወይዘሪት ብርቱካን ለ8 ዓመታት ያህል በስደት ከቆዩበት አሜሪካን ወደ ኢትዮጵያ የተመለሱት ከ2 ሳምንት በፊት ነበረ። ዛሬ በሕዝብ ተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ሰብሳቢ ሆነው የተሾሙት ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን በጥርጣሬ ከሚታይ ተቋምነት ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወይዘሪት ብርቱካን ዛሬ ለፋና ብሮድካስት በሰጡት መግለጫ እስካሁን በተካሄዱት ምርጫዎች ሕዝቡ ተቋሙን ከማመን ይልቅ በጥርጣሬ ሲያየው መቆየቱን ተናግረዋል። ከአሁን በኋላ ግን ተቋሙ የሕዝቡን ተአማኒነት ለማግኘት ጠንክሮ መስራት እንደሚገባውም ገልጸዋል።
እያንዳንዱን ተግባር በግልጽነት ማለት ነው። የህዝቡን ደግሞ ድምፅ አሰጣጥና ምርጫውን ሀቀኝነቱን፣ ትክክለኝነቱን በሚያረጋግጡ ስርዓቶች፣ አሰራሮች ገለልተኛ በሆኑ የስራ ኃላፊዎች፣ ሰራተኞች መፈጸሙን ማረጋገጥ በጣም በጥንቃቄና በሙሉ ኃይል ማሳየት ይገባናል። ያንን እምነት ከህዝቡ ዘንድ ለማግኘት።
አዲሷ ተሿሚ ወይዘሪት ብርቱካን እንደገለጹት ምርጫ ቦርድ ገለልተኛና ትክክለኛ ውሳኔዎችን የሚያሳልፍ ተቋም እንዲሆንም ይሰራሉ። ይህ DW ነው። ምዕራብ ኢትዮጵያ ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱን ከአካባቢው የተወከሉ የሕዝብ ተወካዮች ምክር ቤት አባል አስታወቁ። የምክር ቤቱ አባል አቶ ወርዶፋ በቀለ ዛሬ ለDW በሰጡት መግለጫ እንዳሉት ምስራቅና ምዕራብ ወለጋ ውስጥ አሁንም ሰዎች እየተገደሉ፣ እየቆሰሉና እየተፈናቀሉ ነው። ግጭቱ በተለይ ጊዳ ሲረም በተባለው ወረዳ ትናንትም ቀጥሎ የሰው ሕይወት መጥፋቱን የምክር ቤቱ አባል አስታውቀዋል።
ትላንትና ያሶ በሚባል ወረዳ የተወሰኑ ሌሎች ሰዎች ሞተዋል ይባላል። እኔ የማውቀው ግን ስሜ ደረጀ ታደሰ የሚባል ሰው በኢንቨስትመንት ስራ ላይ ተሰማርቶ የሚገኝ ሰው መሞቱን አረጋግጫለሁ። ህብረተሰቡ የመረጠኝ ህዝብ ከአካባቢ የሚያነሳው ድርጊቱን የሚፈጽሙ አካላት እንደ ወታደር የታጠቀ የተለያዩ የጦር መሳሪያ ይዘው ህብረተሰቡን ጥቃት የሚያደርሱ ናቸው።
ዛሬ ተሰይሞ በነበረው የምክር ቤት ስብሰባ ላይ የጠቅላይ ሚኒስትር አብይ አህመድ መንግስት ለጉዳዩ ሁነኛ መፍትሄ እንዲሰጥ ጠይቀዋል። የጊሳ ጊዶ ወረዳ አስተዳዳሪ አቶ ደሳለኝ ዲጲሳ በበኩላቸው በሚመሩት ወረዳ ብቻ ካለፈው መስከረም አጋማሽ ወዲህ በተደረገ ግጭት ሁለት ፖሊሶችና አንድ ሰላማዊ ሰው ተገድለዋል። ሌሎች ሁለት ፖሊሶችም ቆስለዋል። ከ4000 በላይ ህዝብ ተፈናቅሏል። በየድንኳኑ ለተጠለለው ተፈናቃይ የአካባቢው ህዝብ ከሚሰጠው በስተቀረ ከመንግስት የደረሰው እርዳታ የለም። እንደ አቶ ወርዶፋ። ድሬዳዋ ውስጥ የሚካሄደው ጎሳን የተላበሰ ግጭት እንደቀጠለ ነው። የከተማይቱ ፖሊስ እንዳስታወቀው ትናንት ለገሀሬ በሚባለው አካባቢ በነበረ ግጭት አንድ ሰው ሲገደል አንድ ሌላ ሰው ደግሞ ክፉኛ ተጎድቷል። ከጥቂት ቀናት በፊት በሁለት የድሬዳዋ አካባቢዎች ተከስቶ በነበረ ግጭት አንድ ሰው ሲገደል ቁጥሩ በውል ያልታወቀ ነዋሪ ቆስሏል። ቤቶች መቃጠላቸውን ፖሊስ አስታውቆ ነበረ። በሰውና ንብረት ላይ ጉዳት ካደረሱት ግጭቶች በተጨማሪ በሌሎች አካባቢዎችም የተከሰቱ ተመሳሳይ ግጭቶች የከፋ ጉዳት ሳያደርሱ ጸጥታ አስከባሪዎች ማብረዳቸውን ፖሊስ አስታውቋል። ለወትሮ የተለያዩ ጎሳ ተወላጆች ተቻችለው በሚኖሩባት ምስራቃዊት ከተማ ተደጋጋሚ ግጭት የተከሰተው ኢትዮጵያ ውስጥ የሚደረገው ለውጥ በከተማይቱ ጭላንጭሉ በመጥፋቱ ነው የሚሉ አስተያየቶች መደመጥ ጀምረዋል። የድሬዳዋ ጋዜጠኛ መሳይ ተክሉ እንደሚለው የከተማይቱ ነዋሪዎች የፌዴራል መንግስት ለድሬዳዋ የሰጠው ትኩረት ዝቅተኛ ነው ብለው ያምናሉ። የዩናይትድ ስቴትስ ጦር በሶማሊያ ሀራር ደሬ በተባለው ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በጥቃቱ የጦር መሳሪያ ማከማቻ መውደሙንም አስታውቋል። እዙ እንዳለው በጎርጎሮሳውያኑ 2018 በአሸባብ ላይ 35 የአየር ጥቃቶች አካሂዳለች ዩናይትድ ስቴትስ። የሶማሊያ ደህንነት መስሪያ ቤት ባለስልጣናት እንደሚሉት የቅርብ ጊዜዎቹ የአየር ጥቃቶች ኢላማዎች ከሀራር ድሬ ሰሜን ምስራቅ 75 ኪሎ ሜትሮች ርቀት ላይ የሚገኙት የገጠሮቹ መንደሮች ጂሞ፣ ሉክኒያር እና አዳሌ ናቸው። እንደ ባለስልጣናቱ ከሚሳይሎቹ አራቱ ከአርብቶ አደሮቹ ላይ የቀንድ ከብቶች ቀረጥ የሚሰበስቡ ከ30 በላይ የሚሆኑ ጽንፈኞች የተባሉ ተዋጊዎች የሚገኙበት ጦር ሰፈር ላይ ነበረ የተተኮሱት። የየመን አማጽያን መሪ አብዱል ማሊክ አልሂቲ በየመን የተባበሩት መንግስታት ድርጅት ልዩ ልዑክ ማርቲን ግሪፍስ በስራቸው ሚዛናዊና ገለልተኛ ሆነው እንዲዘልቁ ጠየቁ። የአማጽያኑ መሪ ጥያቄውን ያቀረቡት ዛሬ ከማርቲን ግሪፍስ ጋር ሰና ውስጥ በተነጋገሩበት ወቅት ነው። እንደ አብዱል ማሊክ በታህሳስ ስዊድን ውስጥ ሊካሄድ ከታሰበው የሰላም ንግግር በፊት የተካሄደው የግሪፍስና የአብዱል ማሊክ ንግግር በሎጂስቲክስ ላይ ያተኮረ ነበረ። በንግግራቸው የታህሳሱን ውይይት ማመቻቸት እንደዚሁም የቆሰሉና የታመሙ ሰዎችን ወደ ውጭ ወስዶ አሳክሞ መመለስ የሚቻልባቸው ሂደቶችን ማንሳታቸው ተጠቅሷል። ልዑኩ በአማጽያን ይዞታ ስር የምትገኘዋን የወደብ ከተማዋን ሆዴይዳን ነገ ይጎበኛሉ ተብሎ ይጠበቃል። የጉብኝታቸው ዓላማም በኢራን ይደገፋሉ የሚባሉትን የሁቲ አማጽያን ማበረታታት ነው ተብሏል። ይህ DW ነው። ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ የሕዝብ ተወካዮች ምክር ቤት ዛሬ የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ የሾማቸው ወይዘሪት ብርቱካን ሚደቅሳ ምርጫ ቦርድን ወደ ተአማኒ ተቋምነት ለመቀየር እንደሚሰሩ አስታወቁ። ወለጋ ውስጥ ባለፈው መስከረም አጋማሽ የተጀመረው ግጭትና ግድያ አሁንም አለመብረዱ ተነገረ። በድሬዳዋም የሚካሄደው ግጭት እንደቀጠለ ነው። የዩናይትድ ስቴትስ ጦር በሶማሊያ ሀራርድሪ በተባለው ቦታ አቅራቢያ በአሸባብ ተዋጊዎች ላይ ትናንት ካካሄደው የአየር ጥቃት በሁለቱ ስድስት የአሸባብ ተዋጊዎችን መግደሉን አስታወቀ። የዩናይትድ ስቴትስ የአፍሪቃ እዝ ባወጣው መግለጫ በሰኞ የአየር ጥቃት ደግሞ 37፣ ማክሰኞ 7 የአሸባብ ተዋጊዎች መገደላቸውን አስታውቋል። ዜናው በዚሁ አበቃ።
ዜናውን ያሰማችን ሂሩት መለሰ ነበረች።
የዜና መጽሔት።
ወይዘሪት ብርቱካን ሚደቅሳ የብሔራዊ ምርጫ ቦርድ ሰብሳቢ ሆነው መሾማቸው ጥያቄ ያስነሳው የምርጫ ቦርድ ሰብሳቢ አሿሿም አካሄድ፣ የቀድሞ ባለስልጣናት የፍርድ ቤት ውሎ፣ አሳሳቢው የምስራቅ ወለጋ ግጭት እንዲሁም የአዲስ አበባ የትምህርት ተቋማት ጥራት ደረጃ ማሽቆልቆል የተሰኙት ስድስት ጉዳዮች የዛሬው ዜና መጽሔታችን የሚመለከታቸው ናቸው። ከዓለም ዜና እንዳዳመጣችሁት የኢትዮጵያ የሕዝብ ተወካዮች ምክር ቤት የቀድሞ የተቃዋሚ ፓርቲ የአንድነት ሊቀመንበር ወይዘሪት ብርቱካን ሚደቅሳን የብሔራዊ ምርጫ ቦርድ ሰብሳቢ አድርጎ ሾሟል። በምክር ቤቱ ወይዘሪት ብርቱካን ሚደቅሳን ዛሬ ለብሔራዊ ምርጫ ቦርድ ሰብሳቢነት በእጩነት ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። በምክር ቤቱ በተካሄደው ስነ ስርዓት ወይዘሪት ብርቱካን ሚደቅሳ በአራት ተቃውሞ፣ በሶስት ተአቅቦና በአብላጫ የድጋፍ ድምፅ በማግኘት ሹመታቸው ጸድቆላቸው ቃለ መሐላም ፈጽመዋል። የወይዘሪት ብርቱካን የብሔራዊ ምርጫ ቦርድ ሰብሳቢነት ሹመት በሕዝብ ዘንድ አዎንታዊ አስተያየት አግኝቷል። ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ምክር ቤቱ የወይዘሪት ብርቱካን የብሔራዊ ምርጫ ቦርድ ሰብሳቢነትን ሹመት ስላጸደቀበትና ስለ ሹመቱም የሕዝብ አስተያየት አሰባስቦ ተከታዩን ዘገባ ልኮልናል።
እኔ ብርቱካን ሚደቅሳ
እኔ ብርቱካን ሚደቅሳ በዛሬው ዕለት
በዛሬው ዕለት በሕዝብ ተወካዮች ምክር ቤት ቀርቤ
በሕዝብ ተወካዮች ምክር ቤት ቀርቤ
ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ምርጫ ቦርድ ሰብሳቢ
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ብሔራዊ ምርጫ ቦርድ ሰብሳቢ ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን
ሆኜ ስሾም ለሕገ መንግስቱ ታማኝ በመሆን ከሀገሪቷና ከሕዝቧ
ከሀገሪቷና ከሕዝቧ
የተጣለብኝን ኃላፊነት
የተጣለብኝን ኃላፊነት በቅንነት በታታሪነት እንዲሁም
በቅንነት በታታሪነት እንዲሁም ሕግና ስርዓትን
ሕግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ።
በኢትዮጵያ ሕዝብ ዘንድ በቀደመው ጊዜ በዳኝነት ችሎታቸው ስማቸው እንግዳ ያልሆነበትና በጠንካራ የፖለቲካ ተቃዋሚነታቸው የሚያውቃቸው ወይዘሪት ብርቱካን ሚደቅሳ በሕዝብ ተወካዮች ምክር ቤት የብሔራዊ ምርጫ ቦርድ ሰብሳቢ እንዲሆኑ ሹመቱን አጸደቀ።